ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ፈጣሪ ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ብሩክ እንዳየነው ዱባይ ሞል ነው አለ። እኔም ዱባይ ሞል ነኝ ያለሁትና እንገናኛለን ስለ location ልኮልኛልና ከሰዓት ለመገናኘት እሞክራለሁ ማለት ነው ከብሩኬ ጋር። ዛሬ አሁን ይሄ ቪዲዮ የሰራሁት ያለው እስቲ ሀይሚን የእሷን ስልክ ቁጥር ወይም ደግሞ እሷን ቅርብ የሆናችሁ ሰዎች ይሄንን ቪዲዮ የምታዩ እባካችሁ እባካችሁ ሀይሚን አገናኙኝ። እኔ ራሴ ትኬት ቆርጬ ልክለታለሁ። እያላወቅኩት ምንድን ነው ፓስፖርት እጇ ላይ አለ እንዲህ ፓስፖርት አላት ወይ የሚለው ነገር ነው ያላወቅኩት። በኢንስታግራምም በቴሌግራምን ስደውልላት voice text ስልክላት እየመለሰችልኝ አይደለም ማለት ነው። እባካችሁ ሀይሚን አናግሩልኝ፣ አገናኙኝ። ማርያምን ነው ምላችሁ እንድትመጣ ፈልጋለሁ ማለቴ ብሩኬን እዚህ እንድታገኝ ፈልጋለሁ ማለት ነው። እዚህ ዱባይ ሞል ነው አለ ብሩኬ። ዱባይ ሞል ነው የሚባለው እሱ ያለበት ቦታ እዛው ነው የምኖረው፣ እዛው ነው የምቆየው ነው አለኝ። እና ሀይሚን እስቲ ቅርብ ሆናችሁ በእግዚአብሔር አናግሩኝና አገናኙኝ። ብሩኬ ሳያቅ ለ3 ቀን ትኬት እኔ ራሴ ቆርጬ ልክለታለሁ ማለት ነው። እና ሀይሚን እስቲ ማለት ብሩኬ ሳያቅ መታ እንድታይ ፈልጋለሁ ማለት ነው እዚህ። እና በእናታችሁ ሀይሚን አገናኙኝ። በብዙ መንገድ text ልኬለታለሁ፣ አናግራል ማለት በቃ ያላልኩለት voice ልኬለታለሁ። ምንም የመለሰችልኝ አይደለም። ብትመልስልኝና ይሄ ነገር ፓስፖርት እንዳላት ብቻ መጠየቅ ፈልጌ ነው። ትመጫለሽ ወይ እንደዚህ እንደዚህ ብዬ እሱ ሳቅ ሊያገናኛት ማለት ነው። እና እስቲ በእናታችሁ ሀይሚን አዋሩልኝ፣ ቅርብ የሆናችሁ ይህን ቪዲዮ የምታዩት ማለት ነው። እና ብሩኬ ትላንት ማታ ነው በኢንስታግራም ያወራሁት ማለት ነው። እና ትላንት ማታ በኢንስታግራም አውርቼ ዛሬ ደግሞ location ላክልኝ እመጣለሁ፣ እዛው ነኝ ማለት 5 ደቂቃ ነው በእግር ራሱ የሚሄደው በታክሲ ሳይሆን እሱ ያለበት ቦታና እኔ ያለሁበት ቦታ ማለት ነው እዚህ ዱባይ። እና በእናታችሁ ሀይሚን አገናኙኝ እስቲ ፍላጎት ወይም ደግሞ አዎ መጥቼ አገኛለሁ የምትለው ከሆነ ቲኬት ቆርጬ ከዚህ ነገ ይደርሳታል ቲኬቱ ማለት ነው። እና እስቲ ይሄ ነገር ዛሬ የምታውቁ ለእሷ ቅርብ የሆናችሁ ሰዎች ካላችሁ አገናኙኝ ነው ምላችሁ በእናታችሁ። እና በብዙ መንገድ በብዙ ነገሮች text አድርጌለት ነበረ። ሁሉ ነገር አድርጌ ስደውልላት ምንም እየመለሰችልኝ አይደለም። እንድትመጣ ፈልጌ ነው ማለት በቃ መታ አይታ እንድትመለስ ወይም ደግሞ ይዛ እንድትመለስ ፈልጋለሁ። እንግዲህ የእሷ ጭንቀት እውነቴን ነው ምላችሁ ከምላችሁ በላይ የተሰማኝ ነው ማለት ይሄን ነገር ያደረጉ አንደኛ ነገር ማን ነበረ ስሙ? ያ ልጅ ማን ነበረ? ቤክ የሚባለው ሰውዬ በጣም ነው ያስከፋኝ። ማርያምን ነው ምላችሁ በጣም ነው አስጠላኝ። እሱ ለምንድን ነው ለምን ይሄ ነው ያደርጋል? ሰው ልጅ አይደለም እንዴ እሱ? ምንም ሆነ ምንም እኮ ከእሷ ጋር አገናኝቶ ያለው ነገር አውርቶ ብለያዩ ወይም ደግሞ ብራራቁ ችግር የለም። ምክንያቱ ማለት ነው እሱ ማውራትም መናገርም ያለበት ነገር መናገር ያለበት ነገር መናገር አለበት። አገናኝቶ እኔ ልሄድ ነው ወይም ደግሞ ይሄ ነው ይሄ ነው ብሎ ቢያገናኘው ምን አለ? ማርያምን በጣም ነው አስጠላኝ ማለት ነው። ማለት ብሩኬ የምቆየው አይመስለኝም፣ ይመለሳል። እዚህ ደግሞ ዱባይ እውነቱን ልንገራችሁ ከሆነ በጣም ከባድ ነው። በጣም ከባድ ነው ማለት ለወንድ ልጅ በጣም ይከብዳል። በቀላሉ ስራ አይገኝም። ይሄንን ጠንቅቄ ነግራችኋለሁ ማለት ነው። ብዙ ሰዎች ብሩኬ maybe ለወር ለ2 ሳምንት ነው ቲኬት ተቆርጠ እርግጠኛ ነኝና እዚህ ለመኖር በጣም ብዙ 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 ፈተና ይጠይቃል ማለት ነው። እዚህ የሚኖረው አይመስለኝም። የፈለገ ነገር ቢሆን እዚህ መኖር በጣም ከምላችሁ በላይ ከባድ ነው። እንዴት ብትሉኝ ማለት ነው ዋጋ ያስከፍላል። ስራ አይገኝም። ስራ ማግኘት አይችሉም። እዚህ ላይ ብዙ ፈተና አለ። እዚህ ዱባይ መኖር ማለት ነው ለወንድ ልጅ፣ ለሴት ልጅ በጣም ቀላል ነው። የፈለገች ነገር የፈለገች ቦታ በአጭር ጊዜ ውስጥ መድረስ ትችልበታለች። ነገር ግን ለወንድ ልጅ ስራ አያገኝም፣ ብዙ ፈተና አለበት ወንድ ልጅ ማለት ነው። ስለዚህ እሷ እሱን ለመመለስ ነው የመጣ። ነገር ግን እሷም ተከትላ መጣም ይሄንን ስሜቱ ማወቅ አለባት። እሱም ደግሞ ምን እንደምላት እንድታይ ይፈልጋሉ ማለት ነው። ዱባይ መምጣት በዚህ ሰዓት እንዳያችሁ ነው፣ በጣም ቀላል ነው። እውነቴን ነው። ለመኖር ነው ከባዱ። እዚህ ለጉብኝት፣ ለማየት፣ ለማስናናት፣ ራሳችን ፈታ ለማድረግ ስንመጣ በጣም ቀላል ነው ታውቃላችሁ። እና ለ3 ሰዓት መንገድ እኮ ነው፣ ረዥም አይደለም። ለ3 ሰዓት መንገድ ደግሞ ረዥም አይደለም ታውቃላችሁ። ከኢትዮጵያ እዚህ ዱባይ መግባት 3 ሰዓት ብቻ ነው የሚያስኬደው በጥያር ማለት ነው። እና ይሄን ነው የምላችሁ። በእግዚአብሔር ሀይሚን የምታውቁ፣ ሀይሚን የማናገር የምትችሉ ሰዎች አናግራችሁ አገናኙኝ ነው ምላችሁ። ሀይሚ እዚህ እንድትመጣ ብሩኬን እዚህ እንድታገኝ እፈልጋለሁ። በማርያም እኔም እሞክራለሁ ከእሱ ጋር ከሰዓት እመጣለሁ ብያለሁ። Location ልኮልኛል። ለመገናኘት ተነጋግረናል ማለት ነው። እሱ ጠይቄ ነበረ የእሷን ቁጥር ስጠኝ ብዬ አይ አለኝ፣ እምቢ አለኝ እና ለምን እንደሆነ አላቅም። ለምን ፈለግሽው ስለኝ አይ ፈልጌ ነው ብዬ ስነግሮ አይ አለኝ። ስንገናኝ እስቲ እሺ ብሎ ከሰጠኝ okay አናግራታለሁ። ነገር ግን ስልኳ ዝግ ነው ያለችኝ ልጅ አለች ደግሞ ማለት ነው። ስልኳን ጠይቃት ስልኳ አይሰራም፣ እሷ እኮ ስልኳ ዝግ ነው ያለችኝ ልጅ አለች። በሁሉም መንገድ ሞክሬ ነበረ። እስቲ ሀይሚን የምታናግሩ ሰዎች በእናታችሁ አገናኙኝ።